መቼም እግዚአብሔር የሰጠውን መንጠቅ የሚቻለው ማንም ስለሌለ ይሄ ባለራእይ መጥቷል፣ እስኪ ከህልሞቹ የሚሆነውን እናያለን፣ እንግደለውም እንሽጠውም በማለት የከፉበት የወንድሞቹ ክፋት ከእግዚአብሔር ስጦታ በላይ መሆን ስላልቻለ እግዚአብሔር ሁሉን ነገር በድል እንዲያጠናቅቅ ካደረገውና እነሱ ለክፋት ያደረጉትን እግዚአብሔር ለጥቅም ከቀየረው በኋላ ዮሴፍ በእግዚአብሔር ምሕረትና ጸጋ በግብፅ ላይ ከፍ ከፍ ማለቱን ታስታውሳላችሁ። እግዚአብሔር ያልጣለውን ሰው አይጥልም። መጠንቀቅ ከእግዚአብሔር ጋር ያለኝ ግንኙነት ምን ይመስላል ለሚለው ጥያቄ ተገቢ መልስ መስጠት መቻል ላይ ነው። ወገኖች፣ መቼም ቢሆን የሰውን ልጅ በነገር ሁሉ ማስደሰት እንደማይቻል ከጌታችን ከኢየሱስ ክርስቶስ መማር በቂ ነው። ንጹሕ ባህሪ የሆነ ነውር የሌለበት ርኩሰት የሌለበት በቃል በስራ በሰው በእግዚአብሔር ፊት ፍጹም የሆነውን ክርስቶስን መስቀል ላይ ለመቸንከር ዓለም የኔ የምትለው ምክንያት ነበራት። እየፈወሰ ከአጋንንት እስራት እየፈታ እንባን እያበሰ ያለ ተስፋ የሚኖሩትን ሰዎች ከጨለማ ወደሚደነቅ ብርሃን እየመጣም የሕይወት ራስ የሆነውን ክርስቶስን ከወንበዴዎች ጋር አንድ ላይ መስቀል ላይ ለመቸንከር ዓለም ወደ ኋላ አላለች። ብቻ ከእግዚአብሔር ጋር ነኝ ወይ? እንደ ቃሉ ነው ወይ የቆምኩት? ለማስበው፣ ለማምነው፣ ለምናገረው፣ ለምኖረው ኑሮ የእግዚአብሔር ቃል ድጋፌ ነው ወይ? እንደ ቃሉ ነው ወይ ያለሁት? እንደ ቃሉ ነው ወይ የምኖረው ብሎ ይሄንን እውነት መፈተሽ ነው ከእያንዳንዱ ሰው የሚጠበቀው። ከእግዚአብሔር ጋር ሆነህ ምንም ሁን፣ ከእውነት ጋር ቆመህ ቃሉ እንደሚለው እግዚአብሔር ለሰጠህ ራእይ፣ እግዚአብሔር ለሰጠህ ተስፋ፣ እግዚአብሔር በልብህ ላተመው እውነት ታመን። እግዚአብሔር አሻጋሪ ነው። በወጀብና በአውሎ እግዚአብሔር መንገድ አለ። እግዚአብሔርን ክንድ ሊይዝ የሚቻለው ስጋ ለባሽ የለም። የዮሴፍን ታሪክ እግዚአብሔር ገለበጠው። ሰዎች ለክፋት ያደረጉትን ሁሉ ለጥቅም አደረገው። በእርግጠኝነት ዮሴፍ ግብፅ ወርዶ እንደሚሾም፣ ግብፅ ወርዶ ገዢ እንደሚሆን፣ ግብፅ ወርዶ ለነሱም ቢሆን የመከራ ቀን መሸሸጊያ እንደሚሆን መጨረሻውን የሚያዩ ሰዎች ቢሆኑ እርግጠኛ ነኝ እዚያ ነግሶ በሱ ከፍታ ከሚበሉት እንጀራ በማዳበሪያ ከሚቋጥሩት ስንዴ ይልቅ ቅናት አይሎ ያንን ቀን እንዳያይ ታሪኩን በሞት ለመደምደም ወደኋላ እንደማይሉ በጣም እርግጠኛ ነኝ። ቅናት እንደ ቅንቅን ነው። ቅናት አጥንትን ነው የሚያነቅዘው ይላል እግዚአብሔር ቃል። ቅናት ክፉ ዛር ነው። የሚቀናን ሰው፣ በቅናት የሚከፋን ሰው፣ በቅናት ጉድጓድ የሚቆፍርን ሰው ማቅናት በጣም ከባድ ነው። የመጀመሪያው ሞት ወደ ሰው ልጆች ሕይወት የገባው በቅናት በኩል እንደሆነ የቃኤልና የአቤልን ታሪክ ማስታወስ በቂ ነው። አውሬ ያልበላውን የሰው ልጅ ሲበላው የታየው ቅናት ምክንያት ሆኖ ነው። ቅናት ከባድ መርዝ ነው። ለማንኛውም ታሪኩን በደንብ እንድናስታውሰው ለታሪኩ እንግዳም የሆነ ሰው ሊኖር ስለሚችል በጥቂቱ ለማስታወስ ያህል ነው ወደዚህ ዝርዝር ነገር ውስጥ የገባሁት እንጂ ርዕሴ ከስያሜው ጋር የተያያዘው ጉዳይ ነው። ይህ ሁሉ ታሪክ አለፈ። በልዑሉ አምላክ ስሙ የጸና ግንብ በሆነው ጌታ በሞትን አሻጋሪው የዘላለም ሕይወት በሆነው እረኛ በሆነው በእውነተኛው ጠባቂ በእውነተኛው ተንከባካቢ የዮሴፍ ታሪክ ተቀየረ። እግዚአብሔር በገዛ ወንድሞቹ የተረገጠውን እርቃኑን ቀበሮ ጉድጓድ ላይ የተጣለውን፣ ከጉድጓድ ወጥቶ በማያውቃቸው ሰዎች እጅ በምድያማውያን ነጋዴዎች ወደ ግብፅ የወረደውን፣ በጲጥፋራ ሚስትም ተፈትኖ ወደ እስር ቤት የተጣለውን፣ በዚህ ሁሉ መከራ ውስጥ ያለፈውን ሰው ዳዊት ያለው ነገር አለ ስለ ዮሴፍ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። በቃል የተፈተነ፣ በተስፋ የተፈተነ፣ እግዚአብሔር በሰጠው ራእይ የተፈተነው ዮሴፍ ሁሉ ነገር ካበቃ በኋላ የተስፋን ቃል የሰጠው የታመነ ስለነበር የትኛውም ርብርብ እግዚአብሔር በልቡ ያስቀመጠውን እውነት ሊያዳፍነው ስላልቻለ ዮሴፍ ከተጣለበት ከተወረወረበት እስር ቤት ወጥቶ በግብፅ ላይ ትልቁን ስፍራ ከያዘ በኋላ ዮሴፍ አገባ፣ ፈርዖን ዳረው። ካገባ በኋላ ሁለት ልጆችን ወለደ። የመጀመሪያውን ልጅ ሲወልድ ስሙን ምናሴ ብሎ ጠራው። እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ ሲል፣ ምናሴ ማለት ማስረሻ ከሚለው ስም ጋር ተመሳሳይ ነው። አስረሳኝ እግዚአብሔር ያስረሳል። እግዚአብሔር መከራን ያስረሳል። እግዚአብሔር የተንገፈገፍንበትን፣ ያለቀስንበትን፣ ዘመናችንን ሙሉ የተንገሸገሽንበትን፣ በሕይወታችን ትልልቅ ጠባሳ ጥሎ ያለፈውን መከራ ከሕይወታችን ገሸሽ ያደርጋል። እኔ ማስረሻ እግዚአብሔር ነው አለ። ምናሴ በማለት ለመጀመሪያ ልጁ ስም አወጣ። እንኳን መከራውን፣ እንኳን ስቃዩን፣ እንኳን ችግሩን የሚወደኝን የስጋ አባት ፍቅር እንኳ አስረሳኝ ሲል ነው ምናሴ ያለ። ለሚገባው ሰው እግዚአብሔርን የሚያህል ፍቅር የለም። ለሚያስተውል፣ እግዚአብሔር ማስተዋል ለሚሰጠው ሰው የአባቴን ቤት እንኳ አስረሳኝ ሲል ምናሴ አለው። እግዚአብሔር ያስረሳል። እንኳን ክፉን መልካሙን ጭምር የሚያስተው መልካም ነው እግዚአብሔር። ለምን ከሚጎዳን ጋራ መለያየት እንደሚያቅተን ታውቃላችሁ? ለምን ከማይጠቅመን ጋራ ተሳስረን እንደምንንገታገት ታውቃላችሁ? ለምን ሞት የሆነውን እንደ ክብር ተሸክመነው እንደምንኖር ታውቃላችሁ? ለምን መራራውን እንደ ጣፋጭ እንደምንጋተው ታውቃላችሁ? ለምን ቅሌት የሆነውን ሞት አምጪ የሆነውን መከራ አምጪ የሆነውን ነገር መተው እንደማንችል ታውቃላችሁ? እግዚአብሔር ፍቅር በሚገባው ወደ ልባችን ስላልመጣ ነው፣ ስለማናውቀው ነው። እግዚአብሔር ባለፈው ሳምንት እንዳልነው እግዚአብሔርን ማወቅ ማለት የሃይማኖት ስነ ስርዓቶችን ማክበር፣ የደረሱ መምጣት፣ በዓላትን ማክበር፣ መንፈሳውያን ሰዎች በተሰበሰቡበት አውድ አብሮ መተራመስ ማለት እንዳይደለ አይተናል። እግዚአብሔር ፍቅር ይኸውላችሁ፣ እግዚአብሔርን ፍቅር ነው ያልነው ከሚጠሉን ሰዎች ጋር አነጻጽረነው አይደለም፣ ከሚወዱን እንኳ የተለየ ነው። እግዚአብሔርን ፍቅር ነው ስንለው በስጋ ከወለዱን እጅግ ከሚወዱንና ከሚንከባከቡን ወላጆቻችን ጋር አስተያይተን አይደለም። እንኳን ከሚጠሉን ለእግዚአብሔር የተለየውን ቦታ የምንሰጠው ከክፉዎች ጋር በማነጻጸር አይደለም። ከመልካሞቹም የተለየ እጅግ መልካም ነው እግዚአብሔር። ክፉና መልካሙን ማነጻጸርማ ምን ይከብዳል? ሞትና ሕይወትን ማነጻጸርማ ምን ይከብዳል? ጨርሶ ካልጨለመብን። የሚጎዳንን ከሚጠቅመን ማነጻጸርማ ምን ይከብዳል? ጨርሶ ሰይጣን ካልጋረደን በቀር። የማያድነውን ከአዳኙ መለየትማ ምን ይከብዳል? የተጻፈውን ካልተጻፈው መለየት ምን ይከብዳል? ጨርሶ ሰይጣን ግርዶሽ ካላደረገብን ምን የሚከብድ ነገር አለ? በመልካሙና በእጅግ መልካሙ መሃል፣ በጥሩና በእጅግ ጥሩ መሃል፣ በሚወደንና በሚያፈቅረን መሃል ያለውን ልዩነት መለየት ግን እሱ ማስተዋል ነው ወገኖቼ። እግዚአብሔርን ከክፉዎች ጋር አነጻጽረን አይደለም ደግ ነው ያልነው። ከደጎች የሚለይ ደግ ነው ወገኖቼ። ከሚወዱንም የሚለይ የሚወደድና የሚወደን ነው እሱ።
ራሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ ነው የተጻፈው። የእግዚአብሔርን የሚያህል ፍቅር ያለው ፍጥረት የለም ወገኖች። ከማንም ጋር አንደረድረውም፣ ከማንም ጋር አናስተያየውም፣ ከማንም ጋር በእኩል ደረጃ ክብርም አንሰጠውም፣ ጉልበታችንም እኩል አይንበረከክለትም። ለተለየው የተለየ ምስጋና፣ ለተለየው የተለየ ክብር፣ ለተለየው የተለየ ፍቅር ያስፈልገዋል። እግዚአብሔር ከፍጡር ጋር አይጫፈርም፣ አይደረደርም። እግዚአብሔር አባት ሆነኝ የአባቴንም ቤት አስረሳኝ። እንኳን የወንድሞቹን ክፋት፣ እንኳን አስቀያሚውን ነገር፣ እንኳን ሊረሳ የሚፈለገውን የማይወደድ የሕይወት ጠባሳ፣ ተናፋቂውን የአባቴን የተለየ ፍቅር እንኳ ሕያው የሆነው የአባቴ ፍቅር አስረሳኝ ሲል ምናሴ አለ። ደግሞ እግዚአብሔር ሌላ ዘር ሰጠው። ሁለተኛ ሌላ ወንድ ልጅ ወለደ። ስሙንም ኤፍሬም አለው። ኤፍሬም ማለት እግዚአብሔር በመከራዬ አገር አፈራኝ ማለት ነው። በመከራዬ አገር፣ በእንባ ሸለቆ በረከትን ይሰጣል እግዚአብሔር። ስቃይን የሚያስረሳ ደስታ አለው እግዚአብሔር። በመከራዬ አገር፣ በተሰደድኩበት አገር፣ በተሸጥኩበት አገር፣ በተተውኩበት አገር እግዚአብሔር አፈራኝ ሲል ኤፍሬም በማለት ስም ሰጠው። ኤፍሬም እግዚአብሔር አፈራኝ፣ በመከራዬ አገር አፈራኝ ማለት ነው። ከእግዚአብሔር ጋር ሆኖ የሚቸገር ጨርሶ አይቸገርም። ከእግዚአብሔር ጋር ሆኖ የሚፈተን ጨርሶ አይፈተን። ከእግዚአብሔር ጋር ሆኖ በልዩ ልዩ ሰልፍ ውስጥ የሚያልፍ ጨርሶ አይዋረድም። አስተውሉ። ከጌታችን ከኢየሱስ ክርስቶስ ጋር መስቀል ላይ የወጣው በቀኝ የነበረው ወንበዴ እንኳ መስቀል ላይ ከክርስቶስ ጋር መገኘቱ ትርፍ ነው የሆነለት። በኃጥእ ድንኳን በክብር ከመኖር በእግዚአብሔር ቤት እጣል ዘንድ መረጥኩ እንዳለው ዳዊት ከእግዚአብሔር ጋር ሆኖ በሕይወታችን ምንም ይሁን ማረጋገጥ ያለብን እኔ ከእግዚአብሔር ጋር ነኝ ከእግዚአብሔር ጋር አይደለሁም ለሚለው ጥያቄ ሕሊና መልስ ማግኘት መቻሉ ላይ ነው። እግዚአብሔር ያፈራል፣ እግዚአብሔር ያበዛል፣ እግዚአብሔር ይባርካል። በወዳጆችህ መሃል አይደለም፣ በሚያጨበጭቡልህ መሃል አይደለም፣ በሚያደንቁ መሃል አይደለም፣ ለአንተ የተለየ ወንበር በሚያዘጋጁ መሃል አይደለም፣ እሾህ በሚጎነጉኑ መሃል እግዚአብሔር ያፈራል፣ እግዚአብሔር ይባርካል። ለዚህ ነው ዳዊት ራሴን በጠላቶቼ ፊት በዘይት ቀባህ በማለት አባቱና አምላኩን እግዚአብሔርን ያመሰግነው። እግዚአብሔር ባራኪ ነው ወገኖች። ይሄ በዮሴፍ ታሪክ ውስጥ እንድናየው የተፈለገው ነገር ዮሴፍ በልጆቹ ስም ላይ ለእግዚአብሔር ያለውን አቋም ሲገልጽ እናያለን። ሰዎች ቂማቸውን በልጃቸው ስም፣ ጥላቻቸውን በልጃቸው ስም፣ ክፋታቸውንም ጭምር በልጃቸው ስያሜ ላይ ያንጸባርቃል። የወለዱት ልጃቸው በቀለኛ እንዲሆን ጭምር ያንን በቂም የተቋጠረ ልባቸውን የልባቸውን ፈቃድ በልጆቻቸው ላይ ሲገልጡ እናያለን። ዮሴፍ እግዚአብሔር ነው ታሪኩ። የእግዚአብሔርን ክብር ልጁ ላይ ሲያትም እናያለን። ይሄ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ከስያሜ ጋር በተያያዘ እግዚአብሔርን እንዴት እንዳከበሩ የምናስተውልበት የመጽሐፍ ቅዱስ እውነት ነው። ደግሞ በአንጻሩ እግዚአብሔርን የማያመልኩና የማያስመልኩ ሰዎች፣ መንፈሳውያን ያይደሉ ሰዎች፣ ከመንፈሳዊው ዓለም ውጭ ያሉ ሰይጣናውያን ወይም ጣዖታውያን የምንላቸው ሰዎች ደግሞ ከስም ጋር የነበራቸውንም ሁኔታ ከዚህ ጋር በተያያዥነት ማየት እንችላለን። ከዮሴፍ ታሪክ ሳንወጣ ዮሴፍ በግብፅ እግዚአብሔር ካደረገለት ነገር የተነሳ ከፍ ከፍ ማለቱን ብዙዎቻችን እናስታውሳለን። ፈርዖን ለዚህ ታላቅ የእግዚአብሔር ሰው ህልም ፈቺ፣ ለምድሪቱ በረከት ሆኖ ለተገለጠው ሰው ቁም ነገር ወይም ውለታ ሊውልለት ተነሳ፣ ሊድረው ተነሳ። ግን የሚገርመው ነገር እሱን ከመዳሩ በፊት የዮሴፍን ስም ለወጠው። የንጉሱን ህልም ይፍታ እንጂ ዮሴፍ ንጉሱ እግዚአብሔርን የሚያመልክ ሰው አይደለም። እግዚአብሔር ስለ ዮሴፍ ለምድሪቱ በረከት ሰጠ እንጂ ለፈርዖንና ለፈርዖናውያን አይደለም ያ በረከት የመጣው። ከዮሴፍ ጋር የተሰደደው እግዚአብሔር ነው ለፈርዖናውያን ወይም ለግብፃውያን በረከት የሆነ። እነዚህ ሰዎች ጣዖት አምላኪዎች ናቸው። ወደ እግዚአብሔር ምሕረት አልመጡም። ከባዕድ አምልኮ አላመለጡም። የሚያመልኳቸው አማልክት ነበሯቸው። ስለዚህ እንደ አምላኩ፣ እንደ ስሜቱ፣ እንደ አምልኮ ስሙን ሊቀይር ተነሳ። የሚገርመው ነገር የዮሴፍን ስም ለወጠው ፈርዖን። ጸፍናት ፐዕናህ የሚል ስም ሰጠው። ስም መስጠቱ ብቻም ሳይሆን ሄልየቱ የምትባል ከተማ አለች። የዚያች ከተማ ካህን ጶጥፌራ ይባላል። የዚያች ከተማ ካህን የሆነ ጶጥፌራ የሚባል ሰው አለ። የጶጢፌራን ልጅ አስናትን ሲድረው እናያለን። ስሙን ቀየረ። የጣዖት ካህን ልጅ የሆነችውን አስናትን አመጣና ዳረው። ሚስት አምጥቶለታል። ስሙንም ቀይሯል። ዮሴፍ በአባቱ ሀገር የወጣለት ስምና ግብፅ ከወረደ በኋላ በፈርዖን የወጣለት ስም የተለያዩ ናቸው። እግዚአብሔርን ስም የተሸከመው ዮሴፍ፣ መንፈሳዊ ትርጉም ያለው ስያሜ ያለው ዮሴፍ በፈርዖን ግን ስሙ ሲለወጥ እናያለን። እግዚአብሔርን የማያመልኩም ሰዎች ነገስታት ጭምር በነገስታት ላይ በሚሰራው ክፉ መንፈስ በመነዳት የእግዚአብሔር የሆኑትን ሰዎች ስም ሲቀይሩ ጭምር እናያለን። የናቡከደነጾርንም ታሪክ በዳንኤል ምዕራፍ 1 ላይ እንደምናየው ወደ ይሁዳ ከመጣ በኋላ ከይሁዳ እግዚአብሔር በጥበብና በሞገስ ያሳደጋቸውን አራት ሰዎች ከነዋያተ ቅድሳት ጋር በአንድነት በመውሰድ ወደ ሰናኦር፣ ወደ ባቢሎን፣ ወደ አምላኩ ቤት እንደሄደ ቅዱሱ የእግዚአብሔር ቃል ይናገራል። ወደ አምላኩ ቤት ወሰዳቸው ነው የሚለው። ወደ ናቡከደነጾር አምላክ ቤት። እዚያ ከወሰዳቸው በኋላ ለመጋቢ አሳልፎ ሰጣቸው። ለ3 ዓመት ያህል እንዲቀልባቸው፣ እንዲያሳድጋቸው፣ በጮማና በወይን እንዲያኖራቸው ካዘዘው በኋላ የእነዚህ ሰዎች ጠባቂ የሆነው ጃንደረባ የሶስቱንም ሕፃናት ስም ከዳንኤል ጋር የአራቱን ማለት ነው ሲለውጥ እናያለን። እነዚህ ወደ ባቢሎን ተማርከው የተወሰዱት ሕፃናት ዳንኤል፣ አናንያ፣ ሚሳኤልና አዛሪያ የሚባሉ የእግዚአብሔር ሰዎች ናቸው። የአራቱም ሰዎች የስማቸው ትርጓሜ የእግዚአብሔርን ክብር የያዘ እንደነበረ ቅዱሱ የእግዚአብሔር ቃል ያሳየናል። ዳንኤል ማለት እግዚአብሔር ዳኛዬ ነው ማለት ነው። እዚያ ከተወሰዱ በኋላ ግን ጃንደረባው የዳንኤልን ስም ብልጣሶር ብሎ ቀየረው። ብልጣሶር የሚለው ስያሜ ቤል ወይም ማርዱክ ሕይወትን ይጠብቃል የሚል ትርጓሜ ነው ያለው። ከነሱ ጣዖት ጋር አቆራኘው ስሙን። ዳንኤል የሚለውን እግዚአብሔር ዳኛዬ ነው የሚለውን ብልጣሶር በሚለው ስያሜ ለወጠው። አናንያ የሚለውን አናንያ ማለት እግዚአብሔር ጸጋን ያሳያል ማለት ነው። የአኩ ትእዛዝ ወይም አኩ የሚል የስም ትርጓሜ ያለውን ስም ሰጠው። የሱሜትራውያን አምላክ፣ የጨረቃ አምላክ ተብሎ የሚጠራው አምላክ ስም ነው። ይሄ ስም ሚሳኤል የሚለው የስም ትርጓሜ እግዚአብሔር ይቅርታ፣ ሚሳኤል የሚለው የስም ትርጓሜ እንደ እግዚአብሔር ያለ ማንም የለም ማለት ነው። እንደ እግዚአብሔር ያለ ማንም የለም የሚለውን ስም ሚሳቅ በሚል ስያሜ ለወጠው። እንደ አኩ ያለ ማን ነው የሚል ትርጓሜ ነው ያለው። አዛሪያ ማለት እግዚአብሔር ይረዳል ማለት ነው። አዛሪያን ነው አብድናጎ የሚል ስያሜ የሰጠው። የኔጎ ወይንም የኔቦ አገልጋይ ማለት ነው። እንግዲህ እነዚህ አሕዛባውያን እነዚህን ሰዎች ጠርገው ከወሰዷቸው በኋላ አምልኳቸውን፣ እምነታቸውን፣ ተስፋቸውን፣ ጣዖታቸውን ማዕከል ያደረገ እንደ እግዚአብሔራውያን አምላካቸው እግዚአብሔር የሆኑ ሰዎች ያወጡላቸውን ጤናማ ስም በመለወጥ በስያሜያቸው ከጣዖት ጋር ሲያቆራኟቸው እናያለን። ይህንን ነገር እንደ ቀላል ነገር ልናየው አይገባም። መንፈሳዊ ዓለም አለ። የመንፈሳዊው ዓለም ተጽዕኖ በሕይወታችን ይሰራል። ስያሜ መጠሪያ ሆኖ ይገለጥ እንጂ አንዱን ሰው ከሌላው መለያ ሆኖ ይገለጥ እንጂ ጤናሞቹ የእግዚአብሔር ሰዎች ከስም ጋር በትኩረት ሲሰሩ የሚኖረው ትርጉምና በአንጻሩ ደግሞ ጣዖት የሚያመልኩና የሚያስመልኩ ሰዎች እምነታቸውን፣ ስሜታቸውን በዚያ ሰው ማንነት ላይ ሲያንጸባርቁ ውጤቱም የተለያየ ነው። መንፈሳዊው ዓለም ከረከሱት መናፍስትና ከቅዱሳን መናፍስት ጋራ የተያያዘ ነው። ስያሜውም በዚህ መጠን ነው ሲገለጥ የምናየው። የእግዚአብሔር አገልጋዮች የነ አኩ፣ የነ ቤል፣ የነ አስታሮት፣ የነ ሞሎክ፣ የነ በአሊም አገልጋይ ተብሎ መጠራት በጣም የተለያየ ነገር ነው። ከዚህ የተነሳ እግዚአብሔር ያለውን ትኩረት መጠን ሰይጣንም ትኩረት እንዳለው ጭምር የሚያረጋግጥ ሆኖ ነው በዚህ ቃል ውስጥ ያለው ስያሜ የሚያሳየን። ስም በመንፈሳዊው ዓለም ውስጥ እንዲህ አይነት ሚዛን የሚደፋ አተያይ ካለው ከእንዲህ አይነቱ ጠላት በእኛ ሕይወት ባለመብት ከሚሆንበት እስራት ለማምለጥ እንደ እግዚአብሔር ቃል እግዚአብሔርንም ለማምለክ በነገር ሁሉ ለመዳን በነገር ሁሉ ለማምለጥ የእግዚአብሔር ስም ወይም ደግሞ ከመዳን ጋር የተያያዘው ሕያው ስም ማን መሆኑን መለየት እጅግ ተገቢ ነው። ከዚህ ጋር በተያያዥነት የዛሬውን መልእክት ሳገባድድ ሁለት ነገሮችን በህሊናችሁ ብተውና ጥያቄ ብጠይቃችሁ ደስ ይለኛል። ለሚቀጥለው ሳምንት ህሊናችሁ እንዲዘጋጅበት። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ እንዲህ የሚል ቃል እናያለን። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንም በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ጥያቄ ነው ይሄ። ይህን ታውቅ እንደሆንክ ስሙ ማን፣ የልጁ ስም ማን ነው ይላል። ማን ነው? ይህን ሁሉ ነገር ያደረገው ማን ነው? የልጁ ስም ማን ነው? ጥያቄ ነው። ለዚህ ጥያቄ ሕሊናችን እንደ ቃሉ መልስ ይፈልግ። በደፈናው እሱ እግዚአብሔር ነው፣ ልጁም የባህሪ ልጁ ኢየሱስ ክርስቶስ ነው ብላችሁ ልትመልሱልኝ ትችላላችሁ። ግር የሚላችሁም ሰዎች ልትኖሩ ትችላላችሁ። ግን እንደ መጽሐፍ፣ እንደ እግዚአብሔር ቃል፣ እንደ መጽሐፍ ቅዱስ እሱ ማን ነው? እሱ እግዚአብሔር ለመባሉ፣ እርሱ አምላካችን ስሙ እግዚአብሔር ለመሆኑ ምንድነው ማረጋገጫችን? ምንድነው ማሳያችን? ይሄንን ማስተዋል ያስፈልጋል። ከዚህ ጋር የምጠይቃችሁ ጥያቄ የፈጣሪ ስሙ ማን ነው? ማን ነው ስሙ? በየቋንቋው በተለያየ ስያሜ የሚጠራው አምላክ፣ የዘላለም አምላክ፣ እኛን የፈጠረ፣ ይሄን ሰማይ ምድር በውስጧ ያሉትን ሁሉ ያበጀው ማን ነው? ጥሩ። ለእርሱስ ስም ማን አወጣለት? ስሙ ማን ነው? ስምስ ማን አወጣለት? እስከሚቀጥለው ሳምንት ድረስ ለዚህ ጥያቄ መጽሐፍ ቅዱሳዊ መልስ ሕሊናችሁ ያዘጋጅ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርልን። አሜን።
ያኖራል ጌታዬ ያኖራል እንዲህ።
ታላቅ መንፈሳዊ ጉባኤ። ቃለ ዓዋዲ መንፈሳዊ የቴሌቪዥን መርሃ ግብር ወርሃዊ ጉባኤውን እሁድ መስከረም 30 ከቀኑ 7 ሰዓት ጀምሮ በልዩ ልዩ መንፈሳዊ መርሃ ግብሮች ያካሂዳል። እርሶም በቦታው ተገኝተው የዚህ መንፈሳዊ ጥሪ ተካፋይ እንዲሆኑ በእግዚአብሔር ፍቅር ተጋብዘዋል። ቦታ ከ22 ወደ ቦሌ መድኃኔዓለም በሚወስደው መንገድ ከቅዱስ ገብርኤል ሆስፒታል አለፍ ብሎ ፋና ቦሌ 1718 የህብረተሰብ ልማት ማዕከል አዳራሽ። ቃለ ዓዋዲ መንፈሳዊ የቴሌቪዥን መርሃ ግብር።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።